እኔ የኢትዮጵያ ክስተት ነው ቴዲ፣ የዚህ ዘመን የዘመናችን ክስተት ነው። ወደድንም ጠላንም፣ ለሚጠሉትም ለሚወዱትም።
ገና የቴዲን ቀን፣ የቴዲ አፍሮን ቀን ኢትዮጵያ ውስጥ ይከበራል። እመቤቴ።
እንጀራ በሽሮ ፍቅር ተጨምሮ በቂ ነው ኑሮ። በሶስት ስላሴ በአራቱ ዳኛ ልቤን መልሽልኝ አርፌ ልተኛ።
ልግባው ልገባው ነው።
ሲገባ እንዴ ሲገባ እንዴ አየኋ ሲገባ አልፎ አንዳፍታ ሲገባ።
ልግባው ልገባው ነው።
ገና የቴዲን ቀን፣ የቴዲ አፍሮን ቀን ኢትዮጵያ ውስጥ ይከበራል። እመቤቴ የቴዲ አፍሮ ቀን ይሰጠዋል በስነ ስርዓት። የቴዲ አፍሮ ቀን ለቴዲ አፍሮ ለከፈለው መስዋዕትነት፣ ለከፈለው ዋጋ ያንሰዋል። ኢትዮጵያ ነው የሚለው my brother፣ ኢትዮጵያ የሚለው ቴዲ አፍሮ ዮኒ ማኛ baby. Fuck 'em all. He don't kiss ass, this nigga. ለጥቅማ ጥቅም የሚገዛ ሰው ያልሆነ ዮኒ ማኛ ቴዲ አፍሮ ይባላሉ። No motherfucker else, baby. That's us.
ልግባው ልገባው ነው።
ለመላው የኢትዮጵያ ሕዝብ ዛሬ ይህን እድል ተጠቅሜ አንድ ነገር ልነግራችሁ እወዳለሁ። ይህ የህይወት ሚዛናዊ አይደለም።
ልግባው ልገባው ነው።
Thank you ጅምላ ተረባ ደይ የምታውቁትን ጆሮአም ሰው tag ታደርጉልኛላችሁ። አመሰግናለሁ። እናንተ መገላበጥ የተሳናችሁ፣ እናንተ ሰምቶ አደሮች፣ እናንተ hang proof ኦች። ጆሮአም ሰው እኮ በስህተት hang አይመታም። ግን አትመቹኝም ታውቃላችኋ። እኔ አንገቱን ቢቆረጥ ደስታ ከረሜላ የሚመስል ሰው አይመቸኝም። እኔ ጆሮውን ሲበላው ሙሉ እጁን የሚጠቀም ሰው አይመቸኝም። እኔ እጅ በጆሮ ላይ የሚቀናጣ ሰው አይመቸኝም። Bro ፈታ ብላችሁ እኮ ነው እጅ በጆሮ ም ሰዎች ከሚያዘወትሩት አለባበሶች መካከል ሸሚዝ ወይም አንገቱ በጣም የሰፋ ቲሸርት። ታሳዝኑኛላችሁ። በተለይ ሴት ጆሮዋም ጆሮ ጌጥ ብላችሁ እኮ የግድግዳ ጌጥ ነው የምታደርጉት። ጥያቄ አለኝ፣ ጥያቄ አለኝ። ጆሮአም ሰው ባህር መሀል ላይ መቅዘፊያው ቢወድቅ ምን ይሆናል? ምንም አይሆንም። እንዲህ እንዲህ እያለ ካሰበበት ይደርሳል። አባ ጆሮአም ሰው ካሰበበት እንዴት ነው የሚደርሰው? በጎን በኩል። ጆሮአም ሰው ከአውሮፕላን ቢወድቅ ምን ይሆናል? ይሞታል። ምን ጆሮአም ስለሆነ ይተርፋል ብላችሁ ነው? ይሞታላ እንዴ!
ልግባው ልገባው ነው።
ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች ካለኔ አልችልም።
ልግባው ልገባው ነው።
ሰው ጋወረው ድንብር ማላውን የረሳ ሳር ያለመልማል ዛሬም በልፋ አፍሬሳ እያረረ ሆዴ ብስቅ በማሽላ ዘዴ ናታደም ይለኛል ደሞ በነቡሬ።
ልግባው ልገባው ነው።
ቲቪ እና ቴሌቪዥን፣ ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
አጣርቼ አልሰማሁሽም። ማን ማን?
ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
ልግባው ልገባው ነው።
ጦርነት እየተካሄደ የሚያርስ ገበሬ ለማን ነው ሲሉት፣ እንዴ አላህ ለሰጠው ይሰጣል፣ እኔ ከደረስኩበት እበላለሁ፣ ካልሆንም ደግሞ የሚመጡት ይበሉታል አለ። አርሶ ባዶ መሬት ከመተው ማለት ነው አይደል? ይሄ ከዚህ በላይ ምን አለ? አሪፍ ሰው መሆን ማለት እሱ። ጠላትም ሆነ ጎተራም ዘርፎ ቢሆን መሬቱ ባዶ ሌጣውን በመቅረት ምን የሚተረፍ ነገር አለ?
ልግባው ልገባው ነው። ልግባው ልገባው ነው።
ልግባው ልገባው ነው።
ቆይ ቆይ ብርቅ ነው ወይ ወደህ ተወደህ አይ አታውቅም ወይ እንዲያው ስወድህ ንገረኝ በሞቴ።
ልግባው ልገባው ነው።
ስማማ አንተ እስኬት ይገኛል እንደ አብይ ትክክል፣ እስኬት ይገኛል እንደ አብይ ትክክል፣ ሰው እየነቀለ ችግኝ የሚተክል።
ልግባው ልገባው ነው።
ሰላም ያገር ልጆች እንደምን አላችሁ?
ለፍቶ ጥሮ ግሮ መኖር ሲቻል በማን አለብኝነት ተነሳስቶ ነው እንጂ የሚባለው በቃ።
ጨዋታና ደስታ ወዘዝ ላማራችሁ ዲጆ ገባላችሁ ፈታ ሊያረጋችሁ።
እኛ ላይ እኮ አይደለም እንዲህ መጮህ ያለብን።
በእንደዚህ ቁንጅና ጭንቀት ሀሳብ ትተሽ ፈታ በይ ማርዬ፣ ዓለም ዘጠኝ ናት።
እኛ ተበጠበጥን፣ ልክ እንደ በሰው እየተበጠበጥን ያለ ነው።
ከዚህ ወይስ ከዛ
አምባዛ
እንደዚህ እንደዛ እንደዚህ እንደዛ
እዛ ሞዛዛ።
ክብሬት በማርያም በገብርኤል በኡራኤል በአርባ አራቱ ታቦት፣ ኧረ በማርያም ኧረ በማርያም ጋሼ ኧረ በማርያም።
ልግባው ልገባው ነው።
እንጀራ በሽሮ ፍቅር ተጨምሮ በቂ ነው ኑሮ፣ በሶስት ስላሴ በአራቱ ዳኛ ልቤን መልሽልኝ አርፌ ልተኛ። የወፍ ስጋ በላው በቅመም ተሰርቶ ፍቅርሽ አሳበደኝ በደም ስር ገብቶ። የአዲስ አበባ ሽጉጥ የለውም መተኮሻ፣ እኔ ባንቺ ፍቅር ጦሶ ተናሻ። ትላንትና ማታ በደጅሽ አልፌ ልቤን ጥዬ መጣ ሳምባዬን አቅፌ።
ልግባው ልገባው ነው።
እኔ የኢትዮጵያ ክስተት ነው ቴዲ፣ የዚህ ዘመን የዘመናችን ክስተት ነው። ወደድንም ጠላንም ለሚጠሉትም ለሚወዱትም የኢትዮጵያ ክስተት ነው። ደግሞ አለው የኢትዮጵያ ክስተት ነው። በዘመናት ውስጥ የምታገኘው ሰው ነው ቴዲ። ይሄን ልቤ ሞልቼ ነው የምናገረው። በምንም መንገድ ሐሳቡን መግለጽ የሚችል፣ ፖለቲካውን የተረዳ፣ የኢትዮጵያን ጉዞ የተረዳ፣ የኢትዮጵያን ማንነት የተረዳ፣ ታሪክ ያገናዘበ ብለህ ልትል የምትችለው፣ በእውቀቴና በችሎታዬ መኖር እችላለሁ ያለ፣ መንግስት ጋር መጠጋት አያስፈልግም፣ ባይበላስ ይቅር ብሎ ያሉት ከሚጠፋ የወለዱት ይጥፋ ብሎ የመናገር አቅም ያለው ሰው ነው። በዛ በጣም ነው የምኮራው። ለእኛ ለአዲስ አበባዎች ቴዲ ኩራታችን ነው፣ ስስታችን ነው። በጣም የምንሳሳለት ሰው የአዲስ አበባዎች ምልክት ነው። የመጀመሪያው ቴዲ አፍሮ አድርባይነትን በጣም የተጠየፈበት ነው። የመጀመሪያ message እሱ አድርባይነት እንዴት አስቀያሚ እንደሆነ የገለጠበት ነው። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ የሚል ነገር ታያለህ። አየህ፣ ዳሱ ብልጭልጭ ነው፣ ያብረቀርቃል። በዛ በሚያብረቀርቀው ውስጥ ግን ማን ነው የሚታደመው ብሎ ነው የጠየቀው። እኔ አሁን እንግዲህ አንተም ታውቃለህ፣ I don't know ሀብታሙ፣ አሁንም ብዙ ከቴዲ ጋር ብዙ የተሳሰሩ ነገሮች ስላሉ ነው by the way እዛ ሚዲያ እያለ ለምሳሌ ፕሮፌሰር ብርሃኑ ከነፍሱ ነው የሚወደው፣ አውቃለሁ። ይሄ ከነፍሱ
እውነት ነው።
በጣም ከነፍሱ በቃ even መኪናም ሲነዳ በረሃም የሄደ ጊዜ እንትኖቹ በሙሉ የቴዲ አፍሮ ዘፈኖች ናቸው። ይህን ሁሉም ሰው የሚያውቀው ስለሆነ ነው። አምኖት የዘራረግም አይመስለኝም። በቃ የልጁ ችሎታ ነው። አሁን ምንድን ነው ይሰማል ይሄንን ዘፈን ፕሮፌሰር ብርሃኑ? አየህ፣ የአድርባይነትን ጫፍ ነው ያሳየው በዚህ ዘፈን ላይ፣ የአድርባይነት ጫፍ ምን ያህል አስመሳዮች አንገታቸው መድፋት እንዳለባቸው የገለጸበት።